ይገርምሃል፣ እኛም እንደዚህ ልጆች ሆነን እንሯሯጥ ነበር። የዛሬን አያርገውና።
አሁን ያለበትም ጊዜ ወደፊት የማይረሳ ሊሆን ይችላል።
እሱማ ልክ ነህ፣ ግን ደግሞ ይገርምሃል፣ አንድ የርባ ደረጃ ላይ ሳልደርስ ስንት እድሜ እንዳቃጠልኩ።
እድሜ ስንት ነው?
28።
ጥሩ ነው።
እንዴት?
ገና ነህ። ስንቱ ሞት ጫፍ ላይ ሆኖ በእድሜ ዘመኑ ያሳለፈውን በሙሉ የሚጸጸታል።
እሱማ ልክ ነህ፣ ግን ምን ታደርገዋለህ? ህይወት አንዳንዴ እንደዚህ ናት።
ምናልባት ገና ወጣት ስለሆንክ የአንድ ደቂቃ ዋጋ ላይገባ ይችላል። Imagine ልትሞት 24 ሰዓት ቢቀር ለአንድ ሰዓት ያለ perception ምን ያህል እንደሚጨምር የበለጠ ዋጋ ሰጥቷል። ለመሞት አንድ ሰዓት ቢቀር ለአንድ ደቂቃ ያለ ዋጋ በብዙ እጥፍ ይጨምራል። የሁሉም ነገር ዋጋ የሚገባ ስታጣው።
በጣም ብዙ እድሜን ያቃጠልኩት። ወይ ስራ የለኝ ወይ ዲግሪ የለኝ። የዛኔ አራዳ የሆንኩ መስሎኝ ሳሾፍ ለካ በራሴ ላይ ነው ሳላግጥ የነበረው። ምን ታደርገዋለህ? ጊዜን አትመልሰው ነገር።
ለምን ራስህን ባለፈው ጊዜ እስረኛ ታደርገዋለህ? ጊዜ ልዩ ነው። ከ universe አንጻር ትናንትና ነገ የሚባል የለም። ሁሌም ዛሬ ነው ያለው። አሁን እየኖርክ ያለኸው ዛሬ ነው። ትናንትም ዛሬ ነበር። የተበላሸብህም ዛሬ በነበረበት ቅጽበት ነው። አንዴ ትናንት ከሆነ በኋላ ምንም ማምጣት አትችልም። ዛሬ ትናንትን በማሰብ እያባከንክ እንደገና ዛሬ ትናንትን የሆነ ቀን ሌላ ጸጸት። በዚህ ድግግሞሽ ውስጥ እያለፍክ ሄደ ሄደ አንድ ቀን ራስን ሽማግሌ ሆነህ ታገኘዋለህ። ከዛ በኋላ ምንም ማምጣት አትችልም። የህይወትን ትልቁን የመጨረሻ ጸጸት ተጸጽተህ ትሞታለህ። ግን ደስ የሚለው ነገር ገና ነው፣ ብዙ ጊዜ አለ። አስብበት።